ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። በአሜሪካዋ ቴክሳስ ግዛት ከ1987 ወዲህ እጅግ አስከፊ የተባለው የጎርፍ አደጋ መከሰቱ ተነገረ። በዚህም ቢያንስ 24 ሰዎች ሕይወታቸውን ሲያጡ በትንሹ 25 የሚሆኑ ሕፃናት ደግሞ ደብዛቸው መጥፋቱ ተገለጸ። በሌላኛው መረጃችን ሐማስ ለአሜሪካ የጋዛ የተኩስ አቁም እቅድ ለስምምነት አዎንታዊ ምላሽ መስጠቱን አስታወቀ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። በአሜሪካዋ ቴክሳስ በተከሰተ አስከፊ የጎርፍ አደጋ 24 ሰዎች ሕይወታቸውን ሲነጠቁ በትንሹ 25 የሚሆኑ ሕፃናት የደረሱበት አልታወቀም። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመው የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸው ባለስልጣናት አስታወቁ። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ብለውታል። የፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ የቴክሳስ ገዥ ግሬግ አቦት ተናግረዋል። ምንም እንኳን የግዛቷ ባለስልጣን በጎርፉ ምክንያት የገቡበት ያልታወቁ ሰዎች ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቲቷ ገዢ ተናግረዋል። የጎርፍ አደጋው መንስኤ ግዛቷ በበርካታ ወራት የምታገኘው የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነ ተገልጿል። ጎርፉ ድልድዮችን ጠራርጎ ሲወስድና በከፍተኛ ፍጥነት የሚጓዝ ጎርፍ መንገዶችን ሲያጥለቀልቅ በማህበራዊ ሚዲያ የተጋሩ ምስሎች አሳይተዋል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ እንደተናገሩት ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሮ ነበር። በ45 ደቂቃዎች ውስጥም ጉዳሉፕ በመባል የሚጠራው ወንዝ 26 ጫማ ከፍታ ጨምሮ ነበረ። አውዳሚ ጎርፍ ነው፣ ሕይወትና ንብረትን አጥፍቷል ብለዋል። ፓርክ ጨምረውም ሕፃናቱ የገቡበት አልታወቀም ማለት ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉ የሕፃናቱን ቤተሰቦች ለማጽናናት ሞክረዋል። ነዋሪዎች ለነፍስ አድኑ ጥረት የግል ሄሊኮፕተራቸውንና ድሮኖችን በመስጠታቸው ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደማያስፈልጋቸው ተናግረዋል። የነፍስ አድን ተቋሙ 14 ሄሊኮፕተሮችን፣ 12 ድሮኖችን ወይም ሰው አልባ አውሮፕላኖችን፣ 9 የነፍስ አድን ቡድንና በስፍራው በአጠቃላይ ከ400 እስከ 500 የሚጠጉ ዋናተኞች መሰማራታቸውን ገልጸዋል። አርብ ዕለት የቴክሳስ ሜጀር ጀነራል የሆኑት ቶማስ ሱልዘር እንዳሉት ዋናተኞችን የያዙ አምስት ሄሊኮፕተሮች እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው ተሰማርተዋል። በዚህም 237 የሚሆኑ ሰዎችን መታደግ ተችሏል ብለዋል። የቴክሳስ ፓርክና የዱር እንስሳት መስሪያ ቤት ተቆጣጣሪ ባለስልጣናትም ከ20 በላይ ታዳጊ ሴቶች ጠፍተውበታል በተባለው ሜይስቲክ ካምፕ ደርሰዋል። ሆኖም ግን በአካባቢው የሚገኙት መስመሮች በመቋረጣቸው በ summer camp ውስጥ የነበሩትን ጨምሮ በግዛቲቷ ያሉትን ሰዎች ለማግኘት የሚደረገውን ጥረት ከባድ አድርጎታል። ቤታቸው በጎርፉ የተወሰደባቸው አንድ እናት ልጃቸውንና የልጃቸውን ባል ማግኘት እንዳልቻሉ ተናግረዋል። በአሜሪካ ቴክሳስ አርብ ዕለት የተከሰተው የጎርፍ አደጋ በኢሮፓውያኑ 1987 በደቡባዊ ክር ካውንቲን በምትገኘው ኮምፎርት ከተማ አጠገብ በሚገኘው ቤተክርስቲያን ካምፕ 10 ታዳጊዎችን ከገደለው ጎርፍ የከፋ እንደሆነም በመነገር ላይ ይገኛል። አደጋው ከተከሰተበት ሰዓት አንስቶ የነፍስ አድን እና ከአካባቢው ሰዎችን የማስወጣት ስራ እንደቀጠለ ሲሆን በግዛቷ ተጨማሪ የጎርፍ አደጋ ሊከሰት እንደሚችል ማስጠንቀቂያዎች እየተሰጡ ይገኛል። አርብ ዕለት ጠዋት ላይ በማዕከላዊና ምዕራብ ቴክሳስ በሚገኙት ሂል ካውንቲ እና ኮንች ቫሊ ክልሎች የአደጋ ጊዜ ታውጇል። ነዋሪዎችም ንቁ ሆነው እንዲጠባበቁ እና በጎርፍ በተጥለቀለቁ መንገዶች እንዳያሽከረክሩ ማሳሰቢያ ተሰጥቷል። የከርክ ካውንቲ ሸሪፍ ቢሮ በወንዝ ዳርቻው የሚኖሩ፣ ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ሰዎች ከፍ ወዳለ ቦታ እንዲሄዱም አሳስበዋል። በሌላ በኩል የኒው ጀርሲ ባለስልጣናት ሐሙስ ዕለት በጣለው ከፍተኛ ዝናብና መብረቅ ምክንያት ቢያንስ ሶስት ሰዎች መሞታቸውን ገልጸዋል። ከሟቾቹ መካከል ሁለቱ የ97 እና የ25 ዓመት ወንዶች ሲሆኑ ሕይወታቸው ያለፈው በነበሩበት መኪና ላይ ዛፍ ከወደቀ በኋላ መሆኑን ገልጸዋል። ሌላኛዋ የ44 ዓመት ሴት ደግሞ በሰሜን ፕሌንፊልድ መኪናዋ ላይ ዛፍ ከወደቀ በኋላ ሕይወቷ ማለፉም ተነግሯል። በቀጣይ መረጃ ሐማስ ለአሜሪካ የጋዛ የተኩስ አቁም እቅድ አዎንታዊ ምላሽ መስጠቱን አስታወቀ። ሐማስ አሜሪካ ላቀረበችው የጋዛ የተኩስ አቁም እቅድ አዎንታዊ ምላሽ ለአሸማጋዮቹ መስጠቱን አስታውቋል። ወደ ድርድሮቹ በአፋጣኝ ለመግባት በጣም ዝግጁ ነኝ ሲል መግለጹ ተነግሯል። ውይይቱን በቅርበት የሚያውቁ የፍልስጤም ከፍተኛ ባለስልጣን ለቢቢሲ እንደተናገሩት ሐማስ አጠቃላይ ማዕቀፉን ቢቀበልም በርካታ ቁልፍ ማሻሻያዎች እንዲደረጉበት ጠይቋል። ከእነዚህም ማሻሻያዎች መካከል ለ20 ወራት የዘለቀው ጦርነት በዘላቂነት ለመቋጨት የታሰበው ድርድር ካልተሳካ አሜሪካ የእስራኤል ጥቃት እንደማይቀጥል ዋስትና ልትሰጥ ይገባል የሚለው አንዱ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጋዛ የተኩስ አቁም ስምምነት በሚቀጥለው ሳምንት ሊደረስ ይችላል ሲሉ አርብ ዕለት መናገራቸው አይዘነጋም። ሐማስ በአሜሪካ አደራዳሪነት ለቀረበው የጋዛ የተኩስ አቁም እቅድ በቀና መንፈስ ምላሽ ሰጥቻለሁ ማለቱ መልካም መሆኑን ትራምፕ ተናግረዋል። ማክሰኞ ዕለት እስራኤል ለ60 ቀናት የሚቆይ የተኩስ አቁም እቅድ አስፈላጊ ቅድመ ሁኔታዎችን መቀበሏን ትራምፕ አስታውቀው ነበር። በዚህ ወቅት እስራኤልና ሐማስ ጦርነቱን በዘላቂነት ለማቆም እንደሚሰሩ ተገልጿል። ትራምፕ የመጨረሻው እቅድ ሲሉ የጠሩት ይህንን ስምምነት ሐማስ እንዲቀበል ከዚህም የተሻለ ምንም የለም፣ የበለጠ የከፋ ይሆናል በማለት አስጠንቅቀው ነበር። በዚህም እቅድ መሰረት ሐማስ 10 የእስራኤል ታጋቾችንና 18 የታጋቾች አስክሬን ለእስራኤል ሲሰጥ በምትኩ በእስራኤል እስር ቤት ያሉ ፍልስጤማውያን ይለቀቃሉ። በጋዛ እስካሁን 50 ታጋቾች ሲኖሩ ከእነዚህም ውስጥ 20ዎቹ በሕይወት እንዳሉ ይታመናል። በተጨማሪም የተባበሩት መንግስታትንና ዓለም አቀፍ የቀይ መስቀል ኮሚቴን በማሳተፍ በቂ መጠን ያለው የሰብአዊ እርዳታ ወዲያውኑ ወደ ጋዛ መግባት እንዲችል በስምምነት እቅዱ ተጠቅሷል። ሐማስ እርዳታው በተባበሩት መንግስታት ድርጅትና በአጋሮቹ ብቻ እንዲከፋፈል ሲል በእስራኤልና በአሜሪካ በሚደገፈው የጋዛ ሰብአዊ ፋውንዴሽን የሚመራው አወዛጋቢ የእርዳታ ክፍፍል በአስቸኳይ እንዲቆም መጠየቁን የፍልስጤም ከፍተኛ ባለስልጣን ገልጸዋል። የሰብአዊ ፋውንዴሽኑ እርዳታ ማከፋፈል ከጀመረ ጊዜ አንስቶ የእስራኤል ወታደሮች ከጣቢያዎቹ የእርዳታ እህልን ለመውሰድ የተሰበሰቡ ከ400 በላይ ፍልስጤማውያንን ገድለዋል ሲሉ የተባበሩት መንግስታት ድርጅትና የሀገር ውስጥ ዶክተሮች ተናግረዋል። የተባበሩት መንግስታት የሰብአዊ መብቶች ቢሮ በበኩሉ በፋውንዴሽኑ የእርዳታ ማከፋፈያ ጣቢያዎች አቅራቢያ 509 ፍልስጤማውያን መገደላቸውን እንዲሁም በእርዳታ መኪኖች አጠገብ 104 ፍልስጤማውያን መገደላቸውን አርብ ዕለት አስታውቋል። ሌላው ሐማስ የጠየቀው ቁልፍ ማሻሻያ የእስራኤል ወታደሮች ከተቆጣጠሯቸው የጋዛ ግዛቶች እንዲወጡ መሆኑን እኚህ የፍልስጤም ባለስልጣን አክለው ገልጸዋል። የአሜሪካ እቅድ የእስራኤል ወታደሮች ከያዟቸው የሰሜንና የደቡብ ጋዛ ይዞታዎች በምዕራፍ መውጣታቸውን ያካትታል ተብሎ ይታመናል። ነገር ግን ባለስልጣኑ እንደገለጹት ሐማስ እስራኤል የመጨረሻው የተኩስ አቁም ስምምነት ከመፋረሱ በፊት ወደ ነበረበት ስፍራ እንዲመለስ አጥብቆ መጠየቁን አስረድተዋል። በተጨማሪም ዘላቂ የተኩስ አቁም ስምምነት ባይሳካ እስራኤል በተቀናጀ ሁኔታ በምድርና አየር ላይ በጋዛ የምትፈጽመውን ጥቃት እንደማትጀምር አሜሪካ ዋስትና እንድትሰጣት ሐማስ መጠየቁን ባለስልጣኑ አመላክተዋል። ሆኖም የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ታጋቾቹ በሙሉ እስኪለቀቁና የሐማስ ወታደራዊ እና አስተዳደራዊ አቅም ሙሉ ለሙሉ እስኪንኮታኮት ድረስ ጦርነቱን አናቆምም ማለቱ የሚዘነጋ አይደለም። የእስራኤል ጦር በጋዛ ሰርጥ ላይ የሚፈጽመውን ጥቃት እንደቀጠለ ነው። በዚህም ጥቃት በሺዎች የሚቆጠሩ ፍልስጤማውያን ዜጎች እንደ ቅጠል መርገፋቸውም እየተዘገበ ይገኛል። የእስራኤል ጦር በፈጸመው ጥቃት ባለፉት 24 ሰዓታት ብቻ ቢያንስ 138 ፍልስጤማውያን መገደላቸው በሐማስ የሚመራው የጤና ሚኒስቴር አስታውቋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።